ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ስራ፣ ጤና፣ ዲን፣ ዱንያ ሁሉም ሰላም ነው ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ናችሁ? ስራው እንዴት ይዛችኋል? ያው ከስራን ከምንን ከረመዳን እንደዛ እየተሯሯጣችሁም የኔን comment የኔም like መታችሁ share የምታደርጉ ከልብ ነው ማመሰግነው። ክበሩልኝ። እናንተም ደስታችሁ ያሳየን፣ ሀሳባችሁ ተሳክቶ ሀገር ገብታችሁ ደስታ ያው ብዙ ሰው ባሰበበት ቦታ ደርሶ ምን ብሎ ሳይሆን ሀገራችሁ ገብታችሁ እንደዚህ በሚያስደስት በሚያምር ዘንድሮ ጾማችሁ ከአረብም ሆነ ከአረብም ስራ ለፍታችሁ ምን ለፍታችሁ አላህ የተሻለውም እንደዚህ ለምለም የሆነች ሀገራችሁ እንዲህ እዩ። አደራችሁ እህቶቼ፣ የለም ኑሮ ውድ ነው ሀገራችን ለመግባት እኔ ሁሌ ነው ምላችሁ። ወላሂ አሁን ቅድም ያው ዜድ ይዛ መታ ነበር። ያው ከመጣሽ ወደዚህ ከመጣሽ በጣም ያስደሰተችኝ ነገር comment ለመጻፍ አልቻልኩም። ዜድዬ ወይም ይሄ ቪዲዮ የምታዩ ከሆነ ከልጆች ጋር ያው ቀርበሻል፣ በጣም ደስ ብሎኛል። አንዴም ያቀረብሽው ነገር ሌሎቹ መጥቶ ያሉ የሌለ ነገር ውሸት ይዞ እንዴት እንዴት ነው ይዞ እዩ። አልሐምዱሊላህ ረብል ዓለሚን ሀገራችን እንዲህ ነው፣ እንዲህ የተዘራ ነገር፣ እንዲህ የተያዘ ነገር፣ እንደዚህ የሚያስደስት ቦታ ሌላው ያልሆነ ያልሆነ ነገር ይዞ ያልሆነ ያልሆነ ነገር አዙሮ ያመጣሉ። እንደዚህ ጀግና ጀግና ወንድሞቻችን ሰርቶ ትልቅ ደረጃ ለመድረስ ነው ያው እነሱ ምኞታቸው። ግን የአንዳንዶቻቸው በስደት ያሉ ወንድሞቻቸው ልባቸው እንትን ለማለት እንዲህ ነው ሙስና ማያመጡ ማያወሩ ነገር የለም። ዜድዬ ጀዛሽን አላህ ይክፈልኝ። ደስ ብሎኛል። ጠዋት የለቀቅሽ ቪዲዮሽን ትንሽም ቢሆን ደስ ብሎኛል። ለምን የሀገራችን ደስታ የሀገራችን መተሽ እኔማ ምን ሞቅ ብለሽ ቆይተሻል። እንደኔ ማረብ ሀገር ያውዱ ሳውዲ አይተሽ በዛ እንትን ፍል ብለሽ በምን አይነት ነው ገብተሽ በዛ በትልቅ ቤት ገብተሽ ምን ብለሽ ገና አሁን ያደረግሽው ነገር በጣም ደስ ብሎኛል። እኔ ግን ከመጣሁ ያው እነሱም ያውቃሉ። አንድ ቀን እንዲህ ያማረ እንዲህ የተዘራ ነገር አይታችሁ ይሄ ነገር እኛ ቆይ አረቦች ይሄ የተዘራ የፈለጋችሁ ነገር ቢሆን ይሄ አበባ ይሁን ምን ይሁን አረቦች ከኛ ተጠልፎ ከኛ ብራቸው ስላላቸው አይደለም ወይ? ብቻ በስደት በስር ያሉ ምናምን ወንድሞቻችን መጥቶ እንደዚህ ሰርቶ እንደዚህ ያበበ እስኪ ዩልኝ ይሄ ገብስ አይታችሁ ይሄ ስንዴ ይሄ ሀገራችን እንዲህ ነገር ጎበስ ሆኖ ሴትም ብትሆን ወንድም ቢሆን ሰርቶ አሁን ባለፈ እንትን አላልኳችሁ? አሁን ጥሩ ነገር እንትን ካለች የፍርዶስም መልሼ ገና አመጣላችኋል። እንደዛ እንደሷ ጠንከር ብሎ አሁን ደሴ ሌላ ቦታ ሄዳ ነው እሷ ዘርታ ምናምን እንትን ብትለው ያው የተንቢም አለች እሷም እንትን ትላለች። ነገር ግን አሁን እኔ ሀሳቤ ያው 27ኛ እንዴት ሆኖ እንዴት እንትን እንዳለ እሱ ለማሳያቸው ገብቼ ነገር ግን ያው ደስ በሚል ነገር በመሃል ይሄ እንትን ብያችሁ በጣም የሚያስደስት ነገር አይቼ በቃ እናንተ የምትደሰቱበታላችሁ። ቦታ ወጥታችሁ እናንተ ሁሌ ነው በቃ እንደዛ ደስ የሚል ቦታ ለምን እንትን አትይ ምናምን ብላችሁ ነው እንትን የምትሉ። ከዚህ የበለጠ ምን አለ? እንዲህ ይሄ አይታችሁ ብቻ የምትደሰቱበት ነገር ነው። አላህ ብቻ ሀገራችሁ ያብቃችሁ እህቶቼ፣ አብሽሩ። ሀገር ስታስቡ በምንም ነገር ቢሆን የሚያስደስት ነገር አለ እንጂ የሚያስከፋን ነገር ምንም የለም። በረካ ነው። እዛ የሚላችሁ ነገር እንደዚህ ተገዛ፣ እንደዚህ ብሩ ይሄን ያክል ነው የሚላችሁ ነገር መስማትም የለባችሁም። አልሐምዱሊላህ ረብል ዓለሚን ብላችሁ መቀበል አለባችሁ። እኔ ያው ከመጣሁ አንድ ቀንም ተከፍቼ በመጥፎ ነገርም ወደ እናንተም ይሁን እኔም የሌለ ነገርም እንኳን ወይም ደብቄ እናንተ ምንም ሳይሆን ሁሌም ደስታችን አይተን ነው ወደ እናንተ እንትን ምለው። ይሄም ሰፈር የሚያውቅ ሰው ካለ እስኪ በ comment አሳውቁኝ፣ የቱ ጋር እንደሆነ ምን እንደሆነ እናንተም እንትን ትላላችሁ። ቀጣይም ያው ረመዳናችን የ27 እንትኑ ምን እንደሆነ ምን እንትን እንዳለ እንዲህም ቀን ቀና ቀን እንደዚህ ሰርቶ ማታ ማታ እንዴት ቁሞ እንደሚውሉ ተራውየ ሲሰገድ ምን ሲሰገድ ያው የተላከልኝ ነገር እናንተም ላሳያችሁ ብዬ ደስ የሚል ነገር ነው። በስራ ማንም ሆነ እንኳን እኛ ያው የመስራትን በብዙ ነገር እንትን ይላል፣ ግን በዛም ደክሞ በዛም ሰርቶ አያችሁ ቀን ቀን የስራ ያለሚሆነው በገብሱ በስንዴው በምኑ ያያችሁ እንደዚህ ሰርቶ ግን ማታ ገና የአዱንያን ቢለፉ የአዱንያን ቢያታላቸው የዘላለም ቤታቸው እንዲህ ለፍቶ እንደዛ ቆሞ ሰርቶ ማታ በአላህ ቤት በመስጊድ እንዲህ ሰግዶ እንደዚህ ባማረ የ27 ሌሊት ቆሞ ያደሩበት እስኪ እንዴት ቆሞ እንዴት ሆኖ ነው እንዳሳለፉ ኢትዮጵያ ህይወት እንዴት ነው እንዴት ሆኖ ነው የሚያሳልፉ? እስኪ አረቦች እንኳን እንደነሱ እንደዚህ ቀን እንደዛ ሰርቶ እንደዛ አድርጎ ሳይሆን በወንበር በሶፋቸው እንደዛ ተኝቶ ውሎ ታውቃላችሁ? ፈጅር ሰግዶ በተኙበት ዝሁር ያው እያንዳንድሽ ዙረሽ ያው አንስተሽ ያ የዝሁር ሰላት አጋጣሚ ሰግዶን ከመጡ ያው 10 ሲመጣ ድረስ መጥቶ ያው ሶፋቸው ያ እንትናቸው ያው እንጂ እንደኛ ሀገር ጀግና፣ እንደኛ ሀገር ክብር፣ እንደኛ ሀገር ስነ ስርዓት፣ እንደኛ ሀገር በረካ ምንም ብታመጡ ምንም ቤትም ብዝር ደግሞ የተሻለ ነገር ገና እናያለን። አልሐምዱሊላህ ረብል ዓለሚን። ጤናና እድሜ የማንም ወላጆቻችን የነሱ ሀያት ያረዝምልን። ኡስታዞች በቦታ ቦታ አላህ ሀያታቸው ያረዝምልን። ትልቅ ደረጃ ከደረሱ አላህ ያድርገን። አገራችን የበለጠም ደስታ አይተን እንጂ ሌላው መጥፎነቱ የሀገራችን መጥፎ ነገሩ ጨምሮ ትንሽ ጫፍ ካገኘ ጭቃቅሞ አለ አይደለም፣ ወይም ዜናው ወይም ሰበሩ መላይ ምንሽ ምንሽ በሌላ በሙስና ሳያደርጉ እንደዚህ በኸይር ነገር እንደዛ ወደ አላህ ተመልሶ የሚለምኑት ቀን ዘርቶ ቀን የሰበሰቡት አላህ የሰጣቸው ነገር በማታ ይሄ ምስጋና የሚሰጡ ጀግናዎች ማን እንደ ሀገራችን ማን ኤት እንደ ኢትዮጵያ የምታመጡ ነገር ምን አለ? ምን ታገኛላችሁ ይሆናል? ምን ታወራላችሁ ይሆናል? ተው እህት ወንድሞቻችን፣ የሌለ ነገር የኢትዮጵያ ሽም ትልቅ ነገር አረቦች ሀበሻ ሲሉ እንዴት ነው? በጥሩ ነገር በኸይር ነገር ማስተላለፍ አለብን። እንዲህ እላችኋለሁ። እንደ ሀገራችንም የትም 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 የለም። ዜድዬ ካየሽ ይሄ ቪዲዮ ምንም እንትን ካለሽ አንቺም ጥሩ ነገር መተሽ አይተሽው ነው። በጣም የሚያስደስት ነገር ነው። እንዲህ ሰግዶ የአላሁን ፈርቶ ፈጣሪውን ፈርቶ በሙስና በምን ሳይሆን በሀቅ እንደዚህ ተሰብስቦ ወደ አላህ ተመልሶ እንዲህ ከሆነውን እነሱም ኡስታዞች ሀያታቸው ያረዝምልን። የእኛም እንደዚህ የተመቻቸው አላህ ይወፍቀን። ዱዓ አድርጉ። በስደት ለፍታችሁ ደክማችሁ እንትን ስትሉ ስትመጡ በውሸት ብራችሁ በልቶ ያላችሁ ነገር ጥርግ አድርጎ ቤት ስራልኝ ካላችሁ ቤቱ ሽጦ በቤቱ ምንም የለሽ የሚለው ከእንደዛ ነገር አላህ ይጠብቃችሁ። በቦታ ቦታ እህቶቼ ያው የሚያለቅሱ ነገር ብዙ ነገር አለ። ከእንደዛ ነገር አላህ ይጠብቃችሁ እህቶቼ። እናንተም የለፋችሁበት የሰራችሁበት ወደ ኋላ ማድረግ አለባችሁ። በራሳችሁ ነገር ዛሬ ጊዜ ምን ይደረግ፣ ያው ሁሉም ወንድሞቻችን ሁሉም እህቶቻችን እንደዚህ ያደርጋሉ አይደለም። ነገር ግን በመሃል መሃል ብዙ በስደት ያሉ የሚያስከፉ እህቶቻችን አሉ። እንዲህ መሆን ምን አመጣው? ለምን እንዲህ ይሆናል? አደራችሁ እዚህም ያላችሁ የዛ በስደት እንዴት ሆኖ ነው? እንዴት ነው? ትልቅን ከሆነች ትልቅ አንድ አላህ ትልቅ እህቴ ከሆነች አረቦች እንዴት ነው የሚያሮጧት? ይሄ አምጪ፣ ይሄ ጠቢ፣ ይሄ ፎቁ፣ ይሄ ምኑ፣ ይሄ ሽንት ቤት እንደዚህ ያላደረግሽው የአላህ ያው በዛም የአላህ ፈርቶ የሚያሰሩ እንጂ የተሰራ ልብስ ገና መጥቶ የታጠበ የተተኮሰ ገና እጠብ የሚሉ ስንት ነገር አለ። ግንቡ መስታወቱ ምኑ ታጥቦ አልታጠበም እጠብ የሚባል ስንት ነገር አለ። እዩ ሀገራችን ራህመቱ ዝናቡ ሲሰጠን እንደዛ ነው። እነሱ እንደዚህ ድዋ ያደረጉ እኛ የተሻለ ራህመቱን ዝናብ እንዲህ ይመጣላችኋለሁ። አላህ ባላችሁበት ሰላማችሁ ብዝት ይበልልኝ። የዝናቡ ወሬ ይሻ የኔ ወሬ ይቅርና እኔ ደስ ስላለኝ ዝናቡ ገብቶ እንደዚህ እንትን የሚለው ታያላችሁ። የመጀመሪያ ያው በዝናቡ ምን አይነት ቅጠል እያያችሁ የስንዴውን ይሁን የምን ይሁን እንደዛም የአምር እንትን አይታችሁ ልባችሁ እንዴት ያስደስታል። አላህ እድሜያችሁ አላህ ሀያታችሁ ያረዝምልን። ከሰደቃ ከኢባዳ ከዘካ ኸይር ኸይር ነገር ስታደርጉ ኡስታዞቻችን በጣም ደስ ይላል። ሰብሳቢያ ሁሉ በቦታ ቦታውን አላህ ይጠብቀው። እኛ የነሱ ማክበር የታላቃችን ማክበር የተቀመጠ እያንዳንዱ ያለ ነገር በእነሱ ያው መጥፎ ነገር የሚሰራው ሁሉም ያው እያንዳንዱ የያዘው ነገር ነው እንጂ ማንም እንትን የሚል ነገር የለም። እኔ አሁን ደስ ብሎኝ እነሱ እንደዚህ የቀረጹ ምን እንዲህ አላህ ቤት እንደዚህ በሚያምር ነገር ከአረብ አገር ከኛ ሀገር ስታዩ ያው መቼም ካላህ ቤት ከመካ ከሀጅ ሄዳችሁ እንደዚህ አንልም፣ ግን ያስደስታል ስታዩት። ማሻላ ማሻላ ተባረክ ራህማን አልሐምዱሊላህ ረብል ዓለሚን።
ዝናቡ እያለ ያው እኔውን እንትን ብዙም እንትን አይላችሁም። አቤት አቤት ዝናቡ ማሻአላህ። ያ ረህማን ያ ረሂም ያ ከሪም ያ ረቢ፣ እናንተን ዱዓ አድርጉ። ዱዓ እያደረጋችሁ አቤት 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 አቤት። እኔ ወሬ እንትን ይላችሁ ነበር መቼም የራህመት ዝናብ አድርግልን ያ አላህ ያ አላህ ያ አላህ ያ ከሪም። አሚን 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 ያ ረብ። ውዶቼ ማሻላ ማሻላ እያላችሁ ነው። ያው ዝናቡ በጫጫታ እንትን እላችኋለሁ ብዬ ነው ትቼ እንትን ብዬ ነበር። ወንድማችን አላህ ይጨምርልህ። ማሻላ ተባረክ ረህማን። ሁሉም አላህ ሐፊዝ አድርጎ ሁሉም የወላጆቹ እንደዛ እንትን ብሎ አለ አይደለም። ሱብሃነላህ ኡስታዞቻችን በረፍት አድርጎ እንደዛ እንትን ሲል ተቀያይሮ እንዴት ያስደስታል። እህቶቼ ወንድሞቼ፣ የሁሉም ያው አላህ ያግራለት፣ የቁርአን ፍቅር ያብዛልን። አላህ በወደደው ያው ረመዳናችን በፊት በፊት ይባል ነበር። ዘንድሮ ጭራሽም ዘንድሮ ወሩ እኔ ማን ናችሁ ምን እንደምትሉኝ አላውቅም። ማን ይሁን እኔ ምንም በቃ ረመዳን መጥተዋል፣ ረመዳን መጥተዋል ተብለዋል። አሁን መቼ ነው ይዘን? ሱብሃነላህ አላህ ሁሉም ያው ወሮቹ ሲመጡ በወርወር እንደዚህ እንትን ብለዋል ምናምን ይባላል። ግን የዚህ ረመዳን በጣም ነው እንትን ያለኝ። አልሐምዱሊላህ ረብል ዓለሚን። ያው አምና የነበረ በመድረስም በዛ በጾምም በመኻል ስንቶቹ አሁን በአራት ቦታ ነው በስንት ቦታ ነው ስንት የሞተ ስንት ትቶ እንትን ያለ አለ። እኛ አልሐምዱሊላህ ረብል ዓለሚን በሰላም ነው፣ በደስታ ነው። ግን በመስጊድ ሳይወጣ በአላህ ቃል፣ አላህ በወደደው፣ ሁሌ አዲስ በሆነ በአላህ ቃል በቁርአን፣ ምንም ሌላ ነገር በቀን ቀን እንደዚህ ሐፍዞ ብዙ ነገር ሰርቶ፣ ኸይር ነገር ሰርቶ፣ ሰደቃውን ዘካውን ምኑን አድርጎ የሰው ሐሜት በብዙ ነገር ያው ውስጣችን ማንም ሰው የሚያጥበኛ ያ እንደዚህ ያደረገ ኸይር ነገር ሰራ ምን ለማለት ያው በትንሽ የሚበላሽ ነገር አለ። የተበላሸው ሁሉም በትንሽም ኸይር ነገር ያው የሚሰራም ነገር አለ። ከእንደዛ ሰዎች አላህ ይመዝግበን። በአብ ለያል በለያል ባብ ጥሩ ነገር በተጾማቸው ተቀብሎ በዛ ከመዘገባቸው አላህ ያድርገን። ድዋም አድርጉ። ይሄም 2 ቀኑ ያው በትልቅ ደረጃ በትልቅ ነገር ይሄም ያው ጠንከር ብለን ያው በመጨረሻ አንድ ሰው ሰርቶ ሰርቶ እኛ አሁን አረብም ቤት ይሁን ሱቅም ያው ኮንትራት የሚሰራ ሰው ይሁን በሰውም ቤት የሚሰራ ይሁን ሰርተን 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 ያ ማሽ አረቦች ማሽ ሊዮም ማሽ ዋሀድ ሻህር ምናምን ብሎ የአንድ ወር ደሞዝ ሲሰጡ እንደዚህ እንዴት ነው የምንደሰት የነበረው? አሁን እኛ ያ ከደሞዛችን ያ በአረብ ሀገር እንኳን 10 አመት ተቀምጠሽ የ10 አመት ደሞዝሽ ለምን ተሰብስቦ ቢሰጥሽ ለምንድን ነው? የአዱንያ ነው፣ አዱንያ ብላሽ ያው በአዱንያ በእስር ቤት እያለን እንደሰትንበት ነው። ግን ይሄኛው ያው የወር ደሞዛችን ረመዳን ማለት ነው የመጨረሻው በቃ እኛ ምን ይሰጠናል አላህ ከምን ከመጥፎ ነገር ከምንድን ነው ከወንጀላችን ከስንት ነገር ነው እንዴት ያደርገናል ብለን ተጸጽተን አልቅሰን የመጨረሻ እስኪ ይሄም አሁን ማታ 24 27 እንዴት ሆኖ ያው ቁሞም ያደረ ይኖራል። ምንም ለይለተል ቀድር አላህ ሁሉም ያው ይወፍቀው። እንደዛ ሆነን ያ ማሽ መጨረሻው አላህ የሚሰጠን ያ የአዱንያ ሰው ሰው ነው ያው ደሞዝ ሰርተን የሚሰጠን ማለት። አላህ ግን ስብሓነ ወተዓላ የትልቁ የትልቁ የአመት እንዲህ የሆነበት የወደደው ወር የዛ የሚሰጠን ማሽ ደሞዛችን ጠንከር ብለን በመጀመሪያ ማበላሽ ጨርሰናል። አሁንማ ምን ምን ሳንል በመጨረሻም የሚሰጠን ነገር እሱ የሚያውቅ ስለሆነ ጠንከር ብለን አላህ በአመቱ አላህ ያድርሰን። ያሁኑ እንደዛ ተደርጎ ያሁኑም ይሄም 2 ቀን አላህ በሰላም ያድርሰን ማለት ነው። ወላጆቻችሁ አባቶቻችሁ ባላችሁበት ቦታ ያው እናንተ ዱዓ አድርጉ። እዛም የሆናችሁም ደውላችሁ ባላችሁ እንትን አብሽሩ ይድስ እንዴት ነው ምናምን ከእናንተ ጋር ለመሆን ያው ዱዓ አድርጉ። እንደዛ ማለት ያው እንትን ማለት በጣም ያስደስታል። ኢንሻአላህ ማንም ሀገሩ ሳይገባኝ በሰው ሀገር የሚቀር ማንም የለም። ጊዜው ነው የሚጠብቅ። ሰብር ማድረግ አለብን። ሁሉም ነገር በሰብር ወደ አላህ እጃችሁ አንስታችሁ የአላህ ሰጥታችሁ ይሄ ነገር ይሆናል ብላችሁ እንትን ካላችሁ ወላሂ አላህ ይዞ ድል እንጂ ምንም ስንፈት የለብንም። አልሐምዱሊላህ ረብል ዓለሚን አላህም ያስደስታል። እያንዳንድሽ ያው ሀሳባችሁ እንደዚህ ነው ብላችሁ እንትን ካላችሁ ምንም እንትን የሚላችሁ ነገር የለም። አልሐምዱሊላህ ትደርሳላችሁ፣ ትመጣላችሁ። እናንተም ይሄ ደስታ ቤትም ቦታ ታያላችሁ ለማለት ያክል ነው። ማንም ተስፋ ቆርጦ ምን የሚያደርግ ነገር ማን አለ ይሆናል ማለት ማሰቡ ይሻላል እንጂ ይሄ አይሆንም እንዴት ተብሎ ነው ማለት ጥሩ አይደለም እላችኋለሁ። ማሻላ ማሻላ አላህ ይጨምርላችሁ። አላህ ትልቅ ደረጃ የምታደርጉ ድዋ የምታደርጉ ምኑ ምኑ ሁሉም ነገር ያው ኸይር ነገር ያድርግላችሁ። ና ትንሽ ያ አላህ ያ ረቢ ና ና ኸይር ኸይር ነገር ካደረጉ አላህ ያድርገን። ሰደቃ በማን እንደምታገኙ እንትን አትሉም። ብቻ በብር በምን ሳይሆን ባገኛችሁ ነገር በጥሩ ጥሩ ነገር።
አብሽሩልኝ ውዶች። ማሻላ እያላችሁ ውጡ እስኪ። ይሄ ጀግና ያ አላህ ያ ረቢ ጌታዬ፣ ሁሉም በቦታ ቦታ ያላችሁ ወጣቶች እንደዛ ቀርታችሁ ምን ብላችሁ ያ ረቢ ያ አላህ ያ ረቢ፣ እናንተ ይሄ የምትቀርጹ እናቶች እህቶቻችን እንትን ባትሉ አሪፍ ነበር። ለማንኛውም በተደረገ ነገር ተጠጥቶ ምን ለማድረግ ሳይሆን ማሻአላህ አላህ ይጨምርላችሁ። ይሁ ያው የመጀመሪያ ያያችሁ ቀን ቀን እንደዛ ተሰርቶ እንደዛ ውሎ እንዲህ ጀግና አለ ወይ ምሳሌ አድርጌ ነው። አሁን የኡስታዞች እንደዚህ በማታ ተራዊህ ሰግዶ እንደዛ ሆኖ እንትን ብዬ ያው በመጨረሻም ይሁን እንትን ስንልም ያ ስራቸው በቀን ምን የሚሰሩ ስራ ድካሙ እንዴት ሆኖ ነው በምን በሙቀት እያያችሁ በምኑን በምን በምን ሆኖ ለዚህ ደረጃ እንትን እያደረጉ ቁሞ እንደዛ እንትን እያደረጉ ገና አረቦች ቀንና ማታ አሚን አላሁመ አሚን አላህ ይቀበላችሁ። የሰራም ያልሰራም በእኩልነት በምን እንትን የሚባል ነገር አይደለም። አንዳንድ ሰው የቱን ሆኖ የቱን እንትን ሲል ሰላማችሁ ያብዛልን፣ ሰላማችሁ ያብዛልን። የአመት አመት ተሰግዶ በመስጊድ የመስጊድ ኃላፊነት የአላህ ቤት ሆናችሁ አላህ ይላችሁ ትልቅ ደረጃ የሚያደርግ አላህ ነው እንጂ እኛ ያው ምንም እንትን አንልም። ሁሉም ወንድሞቻችን አላህ ያግራላችሁ። ያው ደክመናል፣ ምንን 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 እንትን ሳይል በሌሊት ያው በቀን እንደዛ ሆኖ ይሄ ግን ጀግና ነው። ያው ከአረብ ሀገር ነው የመጣ፣ ብዙ ነገር እያስተላለፈ ነበር። ብዙ ነገር ነው ወደዛ ያሉ ነው። የኢትዮጵያ እንዲህ ብላችሁ ለምን እንትን ትላላችሁ? በእንደዚህ በሆነ በተመሳሰለ በጥሩ ነገር ለምን አታስቡም? የዚህ የተቸገረ ለምን እንትን አትሉም ብሎ ብዙ ነገር እንትን እያለ ነው። ያው በይፋ በዛ እያያችሁ ይሆናል እናንተ። በጣም ደስ ብሎኛል። ያው የዚህ ያለው ሁኔታው ምናምን እሱ ያው በዛ አሳልፎ ወደዛ መጥቶ እንትን እያለ በቃ ያው ኢትዮጵያ ሆኖ ግን ያው እንትኑ እንትን አይለው መሰለኝ። በቃ የሚያወራው ነገር በጣም እንትን አለው። በአረብኛ ነው እንትን የሚለው። የጀግና የኢትዮጵያ ያው ጥሩ ነገር እንትን ለማለት ነው። እናንተም ጥሩ ጥሩ ነገር እንትን ማለት አለባችሁ። ካሁን በኋላ ሀገሬ እንዲህ ነው፣ ሀገሬ እንዲህ ነው። ከሁሉም ቦል ደግሞ እዛ እያለን ማለት ነው። እኔ ወላሂ አንዳንድ ቀን ጥሩ ነገር በዚህ ወይም ውጋያ ምናምን መጥፎ ነገር ያለ ቀን ወደ እነሱ አላስተላልፍም ነበር። ለምን በቃ ለምን የሀገራችን ነገር ምን በቃ ኮራ ብዬ በቃ ቤተሰቡ የሆነ ነገር እንትን ያለ ነገር ቤታችን የሆነም ያልሆነም ነገር አለ አይደለም፣ የራሳችን ውስጣችን ራሳችን ነው የምናውቀው አይደል? በቃ የእነሱ ማይመስል ነገር ምናምን ማሳየት ሴትያም ይሁን ምንም ይሁን እንደዛ እጅ መስጠት። አንድ ቀን ያው በጣም እንትን አለችኝ። ያው ይሄ ቪዲዮ ልትሰማው ትችላለች። ነገር ግን ያለ ነገር ቤት አለ አይደለም፣ ያው ሀዲያ የምትሰጥ ነገር ገዝታ ገዝታ ያመጣችው ነገር እንጂ ሌላ ነገር በካርቶን ተሰብስቦ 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 ያው እነሱ አውጥቶ የሚጥሉ ታውቃላችሁ። የዚህ አዲሱ ነው። እንደዛ ስትል እቺ ሴት የኔ አልወደደችኝ ወደ ምንድነው ብዬ በእናቷ ቤት ያሉ እንትን ሀዳሚ ነበሩ። እነሱ ስትጠይቃቸው ወይ አንቺ ሁሌ ነው የምትጠይቀው፣ ወደዚህ ጭና ነው የምታመጣ በመኪና፣ እሷ ለምንድን ነው ዘይነብ እንደዚህ ነገር ይሄ የሚያማምሩ ማሽኑ እንደዛ ነው እንደዛ ነው።
ለምን የሆነ እንደዚህ እቃ እንትን ብላ የሚሰበውን ሳይሆን ማሽን እቃዎቹ ለምን እንትን አትልም ብዬ አስባለሁ ብላ እዛ ከሄደች በኋላ ወይ እኔ እንትን አትልም፣ በቃ እኔ እንደዚህ ራሴ ነው የምሰበስበው፣ ሰብስበሽ እንደዚህ ውሰጂ ምናምን ስትለኝ ያው ፈርቻት በቃ ለምን እንትን ትላለች ምናምን። ከዛ በኋላ አቤት አንቺ በቃ ሀብታም በቃ ቤተሰቡ እንደዛ ነው፣ እሷ እኔ የቀየርኩበት እንደዛ ማሽን ምናምን እሷ አትፈልግም ብላ ነው እንደዛ፣ አንቺ ያው ጥሩ ጥሩ ነገር እንትን እያልሻት ነው ስራ የሚሰሩ። እኔማ በቃ ከቻይና ከዚህ ሲሄዱ ወንድሞቻችን የእህቶቼ ባል ከቻይና ነው እንደዛ ስደውል መጀመሪያ እንደሄድኩ እዛ እያለሁ የቻይና ኮዱ እንኳን እንዴት አድርጌ መደወል አላውቅም ነበር። ከዚህ እንደሄድኩ እዛ ሲሄዱ በቃ እንደዚህ ወንድሞቼ ያው እንደዛ ያሉ እንዴት ላናግራቸው፣ በቃ ቤተሰባቸው እንደዛ ነው እንደዛ ነው እሷ አትፈልግም ብላ እንደዛ ትል ነበር። እኔ ለምን የሀገሬ መጥፎ ነገር ድክመታችን የሌለ ነገር ደግሞ ስንዴ ስኳር ምናምን ሰብስባ ሌላ ቦታ ይወሰድ ምናምን ስትል በቃ እሷ እንደዚህ ነገር በቃ እሷ ብዙ ነገር እኔ ሀዳሚማ እንደዛ እንደዛ ቤተሰብ ምናምን ብላ ነካ በእንደዚህ ነገር እንትን አለብኝ። የሀገራችን ጥሩ ነገር ይሁን የራሱ ጉዳይ ነው። እኔ ባሰጠኝም ምንም ባይልም ግን አውላታለሁ። ደግሞ ብርም በሆነ ነገር ተሰብስቦ ምናምን እዛ ምስኪኖች አሉ፣ ምስኪኖች እንደዛ ይሰጣቸው። ያኛም ሀዳሚ ናት፣ እኛም ሀዳሚ ያው እኩል ነን። በቃ እነሱ ምስኪን ካሉ ታውቃላችሁ፣ ያው በቃ ምንም እንትን አይሉ እንደዛ እንትን ሲሉ እኔ ዝም ብዬ እንትን ነበር። ለምን አሁን የእናንተ ይሄ ምሳሌ ያመጣሁላችሁ እናንተ የሀገራችሁ መጥፎ ነገር የእነሱ ማውራት ምናምን የለም። ደግሞ ብር አብዝቼ እንትን የኔ ነገር ሱሱ ታሪክ የሌላ ጊዜ እንትን የምልበት ነገር ነው። እኔ ብር እንኳን ወደዚህ እንትን ሳል በዚህ ምንዛሬ ምናምን ስንት እንደሆነ በቃ እንደዚህ እንትን ስለ አንድ እህቴ ነው ያው እንደ አንቺ እንደዛ አምሻል እንደዚህ እንደዚህ የሚሰጡሽ ነገር በዛ ብዛቱ ምናምን መንገር የለብሽም ብላ እንደዛ እንትን አለችኝ። ብዙ እንትን የሚል ነገር አለ። ማሻአላህ አላህ ይጨምርላችሁ። አላህ ጉልበቱ ቁዋው ገብቶ ተራዊት እንደዛ እንትን ሲል አሁን ስንት ነገር ይመስላችኋል? በጾም ያው እንዳልኳችሁ እንዳሳያኋችሁ መጀመሪያ መግቢያዬ እንዴት እንዴት እንትን ሲሆን ሱብሃንአላህ በጣም እንትን የሚል ነገር ነው። አንቺ ልትገቢም አልፈለኩም ነበር። እቺ አረብኛ ነው የሆነ ነገር ታወራ፣ ኦሮምኛ መሰለኝ የምታወራው። አማርኛ እንትን ማይሉ ልጆች ብዙ እንትን እያሉ ነበር። ግን የኸይር ነገር ነው፣ የጥሩ ነው፣ የደስታ ነው። በቃ ኢትዮጵያ እንደዚህ ደስታነት እንደዚህ የተገኘ ምናምን ብሎ በእንደዚህ ነገር ያደርጋሉ። አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ ለዓለማቱ ጌታ ምስጋና እንጂ ምንም የምንሰጠው ነገር የለም። እንጂ ያው በቃ በጥሩ ነገር ምናምን እንደዛ አድርጎ እንደዛ አድርጎ እንደዛ አድርጎ ብላ እንትን ትላለች። አይ እኔ እንደዚህ ልታይ ምንም ልትገቢ አልፈለኩም ነበር። መቼም ጢል አልሽብኝ እንጂ ጢል ጢል ስትል በዚህ ጀግናዎች በጀግና አባቶቻችን ምናምን በእነሱ እንትን የሚል ነገር አልነበረም። ሁሉም የራሱ የሆነበት ነገር እንደው አንዱ እንትን ሲል አንዱን ሱብሃንአላህ ሱብሃንአላህ። ሁሉም ቀጥተኛ መንገድ ይምራ። ከሽርኩ ከብድያ ቢዲያ ምናምን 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 ሁሉም ተጠርቶ ወደ አላህ ከተመለሱ እኛ እንኳን ስንት እንዳለብን ያው እኛ ራስ በራሳችን ጥፋታችንን ብዙ ነገር ብዙ ነገር ይቅር ባይ የሆነ አላህ ነው እንጂ ብዙ የምናደርግ ነገር አለ። ያው እሱም ይቅር ይበለን። ማን ያስተካከልኩ ማን የኔውን እንትን ብሎልኝ አይልም። አሁን በዚህ ሁሉም ሰው ያው የሚያወጣበት ነገር አለ። የሆነ የሆነ ነገር ብዙ ነገር አለ። ሰላማችሁ ብዝት ይበልልኝ። ለአላህ ብዬ እወዳችኋለሁ ብያችኋለሁ። አላህ ሁሌም ያው ከጎን የሆናችሁ ብዙ እንትን የምትሉ ነገር አለ። ሰላማችሁ ብዝት ይበልልኝ። እናንተም ሀገራችሁ ያብቃችሁ። የአመት ረመዳን እናንተ እንደዚህ ተሰብስባችሁ ሰግደን የምናሳልፍ አላህ።